ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት በስም በአካል በግብር ሶስት ብልም በእዘዝ በአገዛዝ ይህን ዓለም በመፍጠር በማሳለፍ በሕልውና በባህሪ በፈቃድ አንድ አምላክ የሰራዊት ጌታ እግዚአብሔር ብዬ ስለ በዓለ 50ና መዋዕለ ትንሣኤ በውስጣቸውም ስለሚደረገው ስርዓት ረድኤተ እግዚአብሔርን አጋዥ በማድረግ ለእናንተ አስታውሳለሁ። ሞትን ድል አድርጎ የተነሳው አምላክ ከእናንተ ጋር ይሁን። የእናቱ የቅድስተ ቅዱሳን ድንግል ማርያም አማላጅነት አይለያችሁ። ሞትን ድል አድርጎ እንደተነሳ ለእኛም ትንሣኤው ብርሃናችን፣ ትንሣኤው በኩራችን ነውና ዳግም በሚመጣበት ጊዜ በቀኙ ከሚቆሙት ቅዱሳን ይደምረን ዘንድ የእሱ ቅዱስ ፍቃድ ይሁንልን። አሜን። ለጥያቄዎቻችሁ መልስ በሚለው በዛሬው መርሃ ግብራችን የምንመለከተው ከብዙዎቻችሁ የመጣው አንዱ ጥያቄ በመዋዕለ ትንሣኤ ወይም በበዓለ 50 ምህላ ይደረጋል ወይ? ጸሎትስ እንዴት ነው የሚደረገው? ስግደትስ ለሚለው ከዚህ በፊት በተለያዩ ጉዳዮች ብናነሳውም በዚህ በበዓለ 50 ውስጥ ግን ምንድነው የምናደርገው የሚለውን እንድንመለከት ነው። በመጀመሪያ መዋዕለ ትንሣኤና በዓለ 50ን ልንለየው ያስፈልጋል። በተለምዶ ንግግር ይሄ ክርስቶስ ከሞት ከተነሳ በኋላ ያለው ቀን እስከ 50ኛው ቀን ድረስ በዓለ 50 በሚል ይነገራል ከልምድ አኳያ እንጂ መዋዕለ ትንሣኤ ነው። በዓለ 50ው 50ኛው ቀን ላይ የሆነው ታሪክ ነው። 50ኛው ቀን ላይ ጌታችን ኢየሱስ ክርስቶስ 40ኛው ቀን ላይ ሲያርግ በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ወደ ላይ በሚወጣበት ጊዜ ደቀ መዛሙርቱ የገሊላ ሰዎች እያዩት አርጎ ወደ ላይ ወጥቷል። መልአኩ መጥቶ ይህ ወደ ላይ ሲወጣ አያችሁ ተመልሶ ይመጣል ብሎ ነግሯቸው ጌታችንም 10 ቀን መሆኑን ሳይነግራቸው ሉቃስ ወንጌል 24 መጨረሻ ላይ ስትመለከቱ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተ በኢየሩሳሌም ከተማ ቆዩ ከሰማይ የሚመጣ ኃይል እስክትለብሱ ብሏቸዋል። የቀኑ ቁጥር አልነገራቸውም። ደቀ መዛሙርቱ ግን እንደተነገራቸው በኢየሩሳሌም ከተማ በጽንዓት ሆነው በአንድነት ሆነው የትንሣኤውን ነገር እያከበሩ ቆዩ። 40 ቀን ያስተማራቸውን ኪዳንም ያንን እየተረጎሙ ቆይተው ጸንተው ከ10 ቀን በኋላ 50ኛው ቀን ላይ መንፈስ ቅዱስን ልኮላቸዋል። በሐዋርያት ሥራ ምዕራፍ 2 ላይ እንደምታዩት ወአመ ተፈጸመ መዋዕለ ጴንጠቆስጤ እንዘ ሀለው ኩሎሙ ህቡረ አሐተኔ። ወአመ ተፈጸመ መዋዕለ ጴንጠቆስጤ ሲል አጠቃላይ 49ኙ ቀን መዋዕለ ትንሣኤው በዓሉ ሁሉ የክርስቶስ ትንሣኤ በየቀኑ እየተገለጸ ይታያቸው ስለነበረ ያንን ካለፉ በኋላ እንዘ ሀለው ኩሎሙ ህቡረ ሁሉም በአንድ ላይ አሐተኔ ይላል። አንድ ላይ አንድ ሆነው ባሉበት በዛ መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ አውሎ ወመልአ ኩሎ ቤተ ኀበ ሀለው ይነብሩ ይላል። በአንድ ላይ እያሉ ደቀ መዛሙርቱ እንግዲህ መድኃኒታችን ኢየሱስ ክርስቶስ ተገልጦ መንፈስ ቅዱስን እሰጣችኋለሁ ብሎ በ40ው ቀን ተስፋ እንዳደረገ መንፈስ ቅዱስ በነፋስ አምሳል ወርዶ በእያንዳንዳቸው ላይ ተቀምጦ እንደ እሳት ልሳን መንፈስ ቅዱስ በሁሉም ላይ ያደረበት፣ ቋንቋ ያናገረበት፣ ፍሩሃን የነበሩትን ጥቡዓን ያደረገበት ታላቅ ቀን ነው። ይሄ 50ኛው ቀን ነው። ይሄ 50ኛው ቀን እግዚአብሔር ለደቀ መዛሙርቱ ራሱ መንፈስ ቅዱስ እነሆ የወረደበት ቀን ነው። ይሄ 50ኛው ቀን ነው። ይሄ ግን እስከ 50ው ቀን ያለው አጠቃላይ መዋዕለ ትንሣኤ ነው። የኢየሱስ ክርስቶስ ትንሣኤን የምናስብባቸው ዕለታት በዓላት ናቸው። 50ው ቀን እንደ አንድ እሁድ ነው የሚቆጠረው። በቤተክርስቲያናችን ሕግና ትምህርት እንደ ጥንትም የክርስቲያኖች ባህል 50ው ቀን እንደ አንድ ሰንበት ይከበራል። ለዚህ ነው በዓለ 50 ውስጥ እነሆ ቀኖና የለም፣ ንስሐ መግባት መውጣት፣ ከካህን ጋር ሄዶ መነጋገሩ፣ ከክርስቶስ ጋር ንስሐው የማይቋረጥ ቢሆንም ከአምላካችን ከእግዚአብሔር ጋር በየዕለቱ ምሕረቱን እየለመንን እነሆ የምንማጸነው ቢሆንም እንኳን ወደ ካህን ሄዶ ግን ንስሐ የሚገባበት ቀን በበዓለ 50 ውስጥ የለም። ለማንኛውም በዚህ በበዓለ 50 ውስጥ ምህላ አለ ወይ ወይስ ደግሞ ምንድነው ስርዓቱ? ስግደትስ ለሚለው ምህላ የሐዘን ምህላ አይደረግበትም። ስግደት ከአምስቱ የግዝት በዓላት ውስጥ አንዱ እሁድ ነው ሲባል እንደ አንድ እሁድ ስለምትታይ በዓለ 50 እዚህ ውስጥ ተጨምሯል። ልብ በሉ፣ በዓለ 50 እንደ አንድ እሁድ ነው። ስለዚህ ስግደት ግዝት በዓላት የተባሉት አምስቱን ባለፈው ያየናቸው ለምን እንደሆኑ ለሌላ ጊዜ ደግሞ ሰራላችኋለሁ፣ ነግራችኋለሁ። እነዚህ አምስቱ የግዝት በዓላት ልዩ የሆነ ግንኙነት አላቸው ከኛ ጋራ ሁሉም ቢኖረውም እንኳን። ስለዚህ በዓለ 50 ከእሁድ ስለሚደመር እንደ ዕለተ እሁድ ነው፣ አይጾምበትም። ሰው በጠዋት ምግብ መብላት ይችላል። አይጾምበትም ስንል ከጥሉላት ምግቦች ሁሉ ሰው አይከለከልም። ወተት መጠጣት ይችላል በጠዋት እንደ ፍላጎቱ። እንቁላል መብላት ይችላል፣ ስጋ መብላት ይችላል እንደ ስሜቱ እንደ ፍላጎቱ። ስለዚህ በበዓለ 50 ውስጥ ጾም የሚጾም ሰው እሱ ጭራሽ በሃይማኖቱ የሚወገዝ ነው የሚሆነው። ሕግ አፍርሷል። የትንሣኤውን ታላቁን የመዳንን ተግባር አፍርሷል። ስለዚህ በበዓለ 50 ውስጥ በመዋዕለ ትንሣኤ ውስጥ በበዓለ 50 ተብሎ በሚነገረው ወይም በመዋዕለ 50 በ50 ቀኖች ውስጥ ማለት ነው። በ50 ቀኖች ውስጥ በእነዚህ ውስጥ መጾም አይችልም። ቢጾም የተወገዘ ነው። እግዚአብሔር ሕግ ሲሰራልን ያን ሕግ መቀበል መልካም። አሁን በሰሙነ ሕማማት በዛ ውስጥ ንስሐ የለም፣ መሳለም መስቀል የለም። ይሄን ሕግ የሰራልን 5500 ዘመን እንድናስብ ሲሆን ከዛ በኋላ ድህነታችንን ደግሞ በዓለ ፍስሑን ወይም ፋሲካውን በዚህ በመዋዕለ 50ው ቀኖች ውስጥ በትንሣኤው ውስጥ ደግሞ በእነዚህ ውስጥ የሚጾም ሰው ውጉዝ ነው፣ የተለየ ነው። ሕግ አፍርሷል። ክርስቶስ የሰራውን ለሐዋርያት የሰጠውን አፍርሷል። 318ቱ ሊቃውንት ከሐዋርያት የተቀበሉትን ሕግ አፍርሷል። ዛሬም ቤተክርስቲያን የምታስተምረውን ሕግ አፍርሷል። ስለዚህ በበዓለ 50 ውስጥ የምህላ ጸሎት፣ ጾም መጾም፣ እንደገና ደግሞ ስግደት መስገድም የቀኖና ስግደት አይቻልም። አሁን ስግደት መስገድ አይቻልም ሲባል ምዕመናን የምታስተውሉት ነገር ምንድነው? እንደው ሰው ጸሎት ሲያደርግ ወይም ደግሞ የሚሰገድበት ሰዓት ሲደረስ ወይም በቅዳሴ ሰዓት ስግዱ ሲባል ቀጥሎ ይቆማል ማለት አይደለም። ስግደት አይሰገድም ማለት ባለፈው እንዳየነው ክርስቲያን የተባለ ሁሉ ወገኖቼ፣ ክርስቲያን የተባለ ሁሉ በአምስቱ ቀናት ብቻ የግዝት በዓላት ስለሆነ አይሰግድም እንጂ በየቀኑ የስግደት ኑሮ ነው የምንኖረው ወገኖቼ። በየቀኑ ሰው ይሰግዳል። የግዝት በዓላቱ እኮ ዛሬ አትስገድ የተባሉበት ምክንያት አለ፣ እናያለን። በየቀኑ ግን የሰው ልጅ መስገድ አለበት። እንዳልኳችሁ በትንሹ 41 ሊሰግድ ይችላል፣ እንደ አቅሙ ሊሰግድ ይችላል። ከዛም በላይ እልፍ የሰገዱ ቅዱሳን አባቶች አሉን። በረከታቸው ለዘላለም በሁላችን ላይ አድሮ ይኖር። በዚህ ውስጥ ግን የምናየው ስግደት ሲባል ደግሞ ሶስት አይነት አሰጋገዶች አሉ። አስተብርኮ አለ፣ አርንኖ አለ፣ ሰጊድ አለ። ሰጊድ ግንባር አስነክቶ የሚሰገደው ነው። ይሄ ስግደት በግዝት በዓላት ጊዜ አይሰገድም ሲባል በጸሎት ጊዜ በቅዳሴ ጊዜ ሰዎች ዝቅ ብለው አይንበረከኩም ማለት አይደለም። ስለዚህ የበዓለ 50ን መዋዕለ ጴንጠቆስጤ የተባለውን ወይም መዋዕለ ትንሣኤን በምናስብበት ጊዜ፣ በዚህ የትንሣኤው ነገር በሚነገርበት በዚህ ጊዜ የሰው ልጆች ሁሉ የሚያከብሩት ልክ እንደ እሁድ ትንሣኤ ነው። እንደ አንድ እሁድ ትንሣኤ ያከብሩታል። 40ኛው ቀን ላይ ዕርገትን እናከብራለን። በ50ኛው ቀን ላይ ደግሞ መንፈስ ቅዱስ የወረደበትን ዕለት እናከብራለን። ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱሰ ከመዘ እሳት ወተናገሩ በነገረ ኩሉ በሐውርት ይላል። በቋንቋዎች ሁሉ የተናገሩት 50ኛው ቀን ላይ ነው። ይሄ ግን 50ው ቀኖች ደግሞ በዓለ 50 ተብለው በአንድ ላይ የሚጠሩት መዋዕለ ትንሣኤ ተብለው የሚነገሩት ናቸው። ስለዚህ አምላካችን ኢየሱስ ክርስቶስ እሱ በረድኤቱ በቸርነቱ ለዘላለም ከሁላችን ጋር ይሁን። አሁንም በእርግጠኝነት አንዳንድ ሰዎች ደግማችሁ ደግማችሁ የምትጠይቁኝ አላችሁ። በፊት የሰራኋቸውን የምታዩ አስተያየታችሁን አይቻለሁ። በፊት የሰራኋቸውንም መለስ እያላችሁ ማየት ነው። እንደገና ደግሞ በየዕለቱ ስለሚደረግ በ12 ሰዓት ልዩነት እናንተም የሰማችሁት ሌላ ሰው እንዲሰማ ማዳረስ መንፈሳዊ ግዴታችሁ ነው። ሰው ሁሉ እንዲማርበት ነው። አሁን ይህን ዘመን ስታስቡት ከምን ጊዜም በላይ የተማራችሁበት ዘመን እንደሚሆን እገምታለሁ። ለብዙ ሰዎች ትልቅ ትምህርት የሰጠ ነው። በዚህ በተለይ በኮሮና ቫይረስ ምክንያት ሰዎች ቤታቸው ሲሆኑ በተለይ በተለይ ክርስቲያኖች የእግዚአብሔርን ቃል ማወቅ ከምን ጊዜም በላይ ለሰው ልጆች ያስፈልጋል። ዘመኑ ክፉ ነው። ዘመኑ እጅግ የከፋ ነው። ስለዚህ በዚህ ሁሉ ጊዜ ውስጥ የእግዚአብሔርን ነገር ማወቅ እጅግ እጅግ ከፍ ያለ ነገር ነው። ስለዚህ በረድኤቱ በቸርነቱ እንዳይለየን የአምላክ ቅዱስ ፍቃድ ይሁንልን። በበዓለ 50 ወይም በመዋዕለ ትንሣኤ በዚህ በ50ው ቀን ውስጥ እንደ አንድ እሁድ ስለሚታይ ምህላ፣ ጾም፣ ቀኖና አይደረግባቸውም። እንደ አንድ ትንሣኤ ኢየሱስ ክርስቶስ በዕለተ እሑድ እንደተነሳው እሱን እናስበዋለን። እዚህ ላይ ግን ልብ ማድረግ ያለብን አንድ ነገር አለ። አጠቃላይ በዓለ 50 ያልነው 50ው ቀንና መዋዕለ ትንሣኤ ባልነው ውስጥ እንደዚህ ምህላው ወይም ደግሞ ቀኖና ወይም ጾም ባይደረግበትም ጸሎትስ ምንድን ነው የምጸልየው? ምንድን ነው በአጠቃላይ በዚህ ጊዜ ውስጥ የማደርገው ስትሉ ጸሎት አይቋረጥም። ምዕመናን፣ ጸሎቱ ሁልጊዜ አለ። የሚመረጥ የማይባል ጸሎት በዚህ ውስጥ የለም። ሁልጊዜ ጌታን ማመስገን የተለመደ ጸሎታችሁን በሰባቱ ሰዓታት የተወሰነ ጸሎት አለ። በሰባቱ ሰዓታት እንኳ ባትችሉ ውዳሴ ማርያም ደግማችሁ፣ ዳዊት ደግማችሁ፣ መልክ ደግማችሁ፣ ድርሳን አንብባችሁ፣ ገድል አንብባችሁ፣ መጽሐፍ ቅዱስ አንብባችሁ፣ ወንጌል ጸለያችሁ፣ ምንም አይነት ጸሎት በዚህ ሰዓት ላይ የሚከለከል የለም። ይሄን ጸልያለሁ ይሄን አልጸልይም አይባልም። ሕማማት ላይ የተደረገው የተወሰነው ብዙ ነገሮች ሚስጥር አለው፣ ባለፈው አይተናል። አሁን ግን በበዓለ 50 ውስጥ ጸሎት አይቋረጥም። እንደውም ማመስገን ነው። ጌታ ሆይ ሞትን ድል አድርገህ ተነሳህልኝ እያሉ መጸለይ እግዚአብሔርን መለመን ነው። ጸሎት ምን ጊዜም አይቋረጥም። ስለዚህ ጸሎታችሁ እንዳታቋርጡ በርቱ፣ ወደ ፈተና እንዳትገቡ በርትታችሁ ጸልዩ ነው። ትንሣኤው የዛሬ 2000 ዓመት ነው የተደረገው። አሁን ያለንበት ጊዜ የፍጻሜ ሰዓት ስለሆነ ወገኖቼ ከዚህ የመከራ ሰዓት የምንሰወረው፣ ከዚህ የጭንቀት ሰዓት የምንሰወረው፣ ከዚህ አስጨናቂ ጊዜ የምንሰወረው ልባችን በሐሴት እንዲመላ አእምሯችን ፍጹም እሱን አውቆ እንዲኖር ካለንበት ከዚህ መዓት ሊያወጣን የሚችለው ጸሎት ነው። ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር መነጋገር አይቆምም። ስለዚህ ይሄንንም እንድታውቁት ነው። እመብርሃን በረድኤት አትለያችሁ፣ የሚካኤል ክንፍ ይጋርዳችሁ፣ የገብርኤል መስቀል ጋሻ ይሁናችሁ። ስለዚህ በበዓለ 50 ባልነው በ50ው ቀናት በዓላት ወይም በመዋዕለ ትንሣኤ በዚህ ትንሣኤውን በምናስብበት 50 ዕለታት ውስጥ ሁሉ እንዳልኳችሁ ጸሎት አይቋረጥም። እኛማ ምን ጸሎት አለን? መጸለያችን አይቀርም። ደካሞች ነን፣ ኃጢአተኞች ነን። የኃጢአተኛ አንደበት ነው እግዚአብሔር የቅዱሳኑን ጸሎት ተቀብሎ ይልቁንም በቀራንዮ መስቀል በጎልጎታ በመቃብሩ ባለቀሰችው በመብርሃን እንባ ኃጢአታችንን ይጠብልን፣ መከራችንን ሁሉ ይግፈፍልን፣ ይህንንም ዓለምን ያስጨነቀውን ደዌ ያርቅልን፣ የሞቱ ሁሉ እግዚአብሔር ጽድቁን መንግሥተ ሰማያቱን ያድልልን። እንደዚሁም ደግሞ የታመሙትን በደዌ ዳኛ በአልጋ ቁራኛ የተያዙትን ይፈውስልን። እናንተንም ይህን ድምፅ የምትሰሙትን ሁሉ እግዚአብሔር አምላክ የልባችሁን ልመና ይስማችሁ። የተባረከ ዕለተ ማዕዶት ይሁንላችሁ። የተባረከ ዕለተ ቶማስ ይሁንላችሁ። ክርስቶስ ሞትን ድል አድርጎ ተነሳ፣ ወደ ቀደመ ክብሩ ተመለሰ፣ በአባቱ ዕሪናም ተቀመጠ። ዳግም ሲመጣ በቀኙ ከሚቆሙት ቅዱሳን ይደምረን። ኢትዮጵያ ሀገራችንን፣ ተዋህዶ ሃይማኖታችንን፣ መላውን ዓለማችንን ሰላም ያድርግልን። ለሰማችሁት ሁሉ ሰላምን በልባችሁ ያኑር። ይህን ቃል ለሌሎች እንዲደርስ ማድረግ፣ ሰዎች እንዲሰሙ እንዲድኑ፣ እናንተን የእግዚአብሔር ቃል ደስ ካሰኛችሁ ምን ያደክማችኋል ለሌላው ለማዳረስ? እባካችሁ ሁላችሁም ቃሉን ለሁሉም አድርሱ። ይልቁንም ከኦርቶዶክስ ውጭ ላሉት ሁሉ ይሰሙ ዘንድ አድርጉ። ድንግል አትለያችሁ። ኢየሱስ ክርስቶስ በትንሣኤው ብርሃን ጨለማችንን ያርቅልን። አሜን። ሰላም ሁኑልኝ።